የህብረተሰቡን ፍላጎት ሙሉ በሙሉ ለማሟላት quality ያለው service ለመስጠት ውስንነቶች አሉ።
ተደራሽነት basic ኡ ነገር ነው፣ foundation ኣችን ነው። መጀመሪያ ተደራሽነትን ሳናነሳ ቱሪዝምን ማንሳት አንችልም።
ጤና ሁኔታ የህይወት ሁኔታ ነው። ከሌላ ነገር ጋር የምንደራደረው ነገር ስላልሆነ trust build ማድረግ ያስፈልጋል።
ከተማችን ሰፊ ሰፊ የፍልውሃ service አላት። ትልቅ ትልቅ የቱሪዝም ስብዓታችን ሊሆን የሚገባ ብዙ።
አንድን ውሃ የምንገዛበትና አንድን መድኃኒት የምንገዛበት የግዢ ስርዓታችን ተመሳሳይ ነው።
የጤና ተቋማት ስለተገነባ ብቻ ሳይሆን well skilled የሆነ፣ በደንብ የሰለጠነ፣ professional የሆነ staff መኖር አለበት።
የትኛውም ጎብኚ በ Ethiopian Airlines ሲጓዝ ምንም ስጋት እንደማይገባው ሁሉ የ medical patient ኦች ወደ ኢትዮጵያ ሲመጡ የተሻለ treatment ማግኘት እንደሚችሉ credibility ን build ማድረግ መቻል አለብን።
አንድ የጤና ቱሪዝም ከተለያየ አካባቢ ወደ አንድ ከተማ፣ ወደ አንድ ሀገር ስቦ ለማምጣት price አንዱ መሰረታዊ ነገራችን ነው።
ይህኛው medical tourism በዋነኝነት እንዲሻሻል በዋነኝነት መሰረታዊ ሚና ሊጫወት የሚችለው የ medical system ኡን ወደ ትክክለኛው አቅጣጫ መውሰድ ነው።
Government ብቻውን ቱሪዝምን ማቋቋም አይችልም። Private sector ኡን ብቻውን expensive ስለሆነ ያንን ማድረግ ላይችል ይችላል።
ክቡራትና ክቡራን እንግዶቻችን እንኳን ደህና መጣችሁ። በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አዘጋጅነት የሚቀርበው የሀሳብ መዋጮ መድረካችን ተጀምሯል። የሀሳብ መዋጮ እንግዲህ የተለያዩ ሀገራዊ ርዕሰ ጉዳዮችን እያነሳን ውይይት የምናደርግበት ነው። ለዛሬ ደግሞ ወደ ጤናው ዘርፍ ጎራ ብለን ስለ ጤና ቱሪዝም ምክክር የምናደርግ ነው የሚሆነው። እንደሚታወቀው መንግስት የጤናውን ዘርፍ ለማበረታታት ወይም ደግሞ ከፍ ለማድረግ የተለያዩ ስራዎችን እየሰራ ነው። በተለይም ደግሞ ኢትዮጵያን የጤና ቱሪዝም ማዕከል ለማድረግ የ10 ዓመት strategic እቅድ ፕላን ነድፎ እየሰራ ነው የሚገኘው። ይሁንና በዚሁ ዘርፍ ላይ ያሉ ባለሙያዎች ደግሞ ኢትዮጵያ ካላት አቅም አንጻር በሚጠበቅባት ልክ ከዚህ ከ medical tourism ተጠቃሚ እየሆነች አይደለም የሚሉ ሀሳቦችን ሲያነሱ ይደመጣል። እንደው ጥቂት data ዎችን እንኳን ብናነሳ በአፍሪካ ወደ ተለያዩ የዓለም ሀገራት እየሄዱ ሕክምና ያደርጋሉ እና በዚህም ወጪው almost ወደ 5 ቢሊዮን ዶላር ይደርሳል። ምናልባት እዚሁ የ medical ባለሙያዎች ስላሉ ስህተት ካለ ታርሙኛላችሁ። ወደ ኢትዮጵያ ስናመጣው ደግሞ ወደ 500 ሚሊዮን ዶላር ይጠጋል። ይህንን ምንዛሬ ማስቀረት ብንችል በርካታ መሰረተ ልማቶችን እዚሁ መስራት እንችላለን እና ምንድነው ያነሰን? የተማረ የሰው ኃይል ነው ወይስ ደግሞ ብቁ የሆኑ የጤና ተቋማት የሉንም ወይ በሚለው ዙሪያ በደንብ ዛሬ ውይይት የምናደርግ ነው የሚሆነው። ዛሬም እንደተለመደው ከዚሁ ከመድረክ አራት የመነሻ ጽሁፎች ቀርበውልን ውይይት እናደርጋለን። የመጀመሪያው የመነሻ አቅራቢያችን ዶክተር የዚህ ዓለም ሲሳይ ከቱሪዝም ሚኒስቴር ነው የተወከሉት። እሳቸው የአዲስ አበባ ከተማ ለጤና ቱሪዝም ባላት ጸጋና ምቹነት በሚለው ዙሪያ የመነሻ ሀሳባቸውን ይሰጡናል። በመቀጠል ደግሞ የአዲስ አበባ የሕክምና ደረጃና ተደራሽነት ለጤና ቱሪዝም በሚል መልካሙ ጥሩነህ ከአዲስ አበባ አስተዳደር የጤና ቢሮ የ medical service ዳይሬክቶሬት ዳይሬክተር ናቸው። እሳቸው እዚህ ላይ ተመርኩዘው ጥናት የሚያቀርቡልን ነው የሚሆነው። በሀገር ውስጥና ከሀገር ውጭ ያሉ የጤና ባለሙያዎች የ medical ወይም ደግሞ የጤና ቱሪዝምን ከማስፋፋት አንጻር ምን ይጠበቅባቸዋል የሚለውን ዶክተር ራሄል ግርማ ከአግዘን Stroke and Spine Center ተወክለዋል። እሳቸው ያቀርቡልናል። ማጠቃለያውን ደግሞ የሀገራችን የጤና ተቋማት ተሞክሮ የ medical ቱሪዝምን ከማስፋፋት አንጻር ምን ደረጃ ላይ ናቸው የሚለውን ግምገማ ደግሞ ዶክተር ጃለኔ ገዳፍ የሚያቀርቡልን ነው የሚሆነው። በቅድሚያ ለዶክተር የዚህ ዓለም ሲሳይ እድሉን እሰጣለሁ።
በጤና ሚኒስቴር፣ Ministry of Health የወጣው strategic የ10 ዓመት strategic plan ከዚህ ቀደም እንደዚሁ ኮንፈረንሶች፣ meeting ኦች ሲደረጉበት የነበረው ነው publicized ለማድረግ። ይሄ ምንድነው? ኢትዮጵያን ከዛም አለፍ ብሎ አዲስ አበባን ምቹ የጤና ማዕከል በማድረግ በሪጅኑ ወይም ደግሞ በአጎራባች ያሉ ሀገራትን ኢትዮጵያ ጋር መጥተው የጤና አገልግሎት የሚያገኙበትን ስርዓት መፍጠር ነው። ለዚህ ደግሞ አዲስ አበባ strategic location ነው። ሁለተኛ እያደገ የሚሄድ የህዝብ ቁጥር ነው ያለው። በየጊዜው እየጨመረ የመጣ የህዝብ ቁጥር አለ። አለፍ ብሎ ደግሞ የጤና ሚኒስቴር እንደሚያስረዳው የጤና ተቋማት የግልና የመንግስት ሆስፒታሎች፣ የግል ክሊኒኮች፣ ፋርማሲዎች እንዲሁም ደግሞ health care centers ቁጥራቸው በየጊዜው እያደገ የመጣ ነው። ይሄ ማለት የህብረተሰቡን የጤና ሽፋን አገልግሎት ለመስጠት በየጊዜው እየጨመረ የመጣው ቁጥር በአጎራባች ያሉት ሀገራትንም ለማስተናገድ ምቹ ሁኔታዎችን መፍጠር አለብን ከሚል መነሻ ነው። ስለዚህ አዲስ አበባ አሁን ያለውን ስታቲስቲክስ ብታዩ ከሶማሊያ የሚመጡ አሉ፣ ከአጎራባች ሀገር ከጅቡቲ የሚመጡ አሉ፣ በተለይ ከ South Sudan የሚመጡ አሉ። ይሄ ማለት ወደ አዲስ አበባ ወደ አንድ ማዕከል መጥቶ የጤና አገልግሎት የማግኘት ሽፋን ነው። ይሄ ማለት በኢትዮጵያ ደረጃ ሊሰጡ የሚችሉ የሕክምናዎች ወይም treatment ኦችን በአጎራባች ሀገር የሚገኙ ሰዎች መጥተው አዲስ አበባ ላይ ተጠቀሙ ማለት ከፍተኛ የሆነ አገሪቱ በዶላር የመጠቀም አቅም ታገኛለች ማለት ነው። እንደገና ደግሞ የጤና ሽፋኑ ከእድገቱን እያሳየ ይሄዳል ማለት ነው። ይሄ ማለት quality service ን የመስጠት የማረጋገጥ ተግባሮች ይቀጥላሉ ማለት ነው። ነገር ግን እነዚህን በስፋት አጠናክሮ ለመሄድ እንቅፋት የሆኑ መሰናክሎች አሉ። የመጀመሪያው ነገር ምንድነው? የጤና ተቋማት የ advanced technology በመጠቀም ረገድ still limitation ኦች አሉ ነው። የህብረተሰቡን ፍላጎት ሙሉ በሙሉ ለማሟላት quality ያለው service ለመስጠት ውስንነቶች አሉ። ሁለተኛ፣ የሰለጠነ የሰው ኃይል እንደምታዩት በተለያየ መንገድ አገሩን ህዝቡን የሚያገለግለው እንዳለ ሆኖ ከሀገር ውጭ የሚወጣው ደግሞ ከፍተኛ ቁጥር አለው። ይሄ ከፍተኛ ቁጥር ያለው የሕክምና አገልግሎት መስጠት የሚችል የሰው ኃይል በተለያዩ ምክንያቶች ከኢትዮጵያ ሲወጣ የ medical tourism ን potential የሚያሳንስ ነው የሚሆነው ማለት ነው። ከዛ በተጨማሪ የጤና ቱሪዝምን ለማስፋፋት በፖሊሲዎች ማዕቀፍ መደገፍ አለበት። መንግስት initiative ኦችን ከፍቷል። ከዚህ በፊት ለምሳሌ የጤና ተቋም ገነባለሁ ለሚል ሰው ልክ በሆቴልና ኢንቨስትመንት እንደሚደረገው ማበረታቻዎች የተለያዩ ማበረታቻዎች ነበሩ። ከነፃ ወይም ደግሞ የማበረታቻ የታክስ አገልግሎት ጀምሮ የተለያዩ የፖሊሲ ድጋፎች ጀምሮ ነበሩት። ስለዚህ ይሄ በፖሊሲ በ guidelines መታቀፍ አለበት ማለት ነው የ medical tourism ን ለማስፋፋት። እነዚህ መነሻዎች በማድረግ የአዲስ አበባን ምቹ ሁኔታ መዳሰስ አስፈላጊ ስለሆነ ነው እኛም የተወሰኑ ጥናቶችን ለማየት የሞከርነው። ከዚህ አንጻር አንደኛው የጤና ሽፋን አገልግሎት ተጠቃሚ ቁጥር በየጊዜው እያደገ ነው የመጣው። ይሄ ማለት የጤና ተደራሽነቱ percent ኡን የምናውቀው ነው። እስካሁን በኢትዮጵያ ደረጃ አንድ ዶክተር ምን ያህል ዜጎችን ያገለግላል የሚለው ቁጥር እንዳለ ሆኖ ህብረተሰቡ በተለይ እነዚህ chronical disease የምንላቸው እነዚህን treatment በማግኘት በኩል still በኢትዮጵያ ደረጃ ያልተሸፈኑ በሽታዎች አሉ። ለምሳሌ አንዳንድ መነሻዎች ወይም ደግሞ ጅምሮች ቢኖሩም እነዚህ chronical disease የምንላቸው እንደ transplant ለማድረግ፣ ከካንሰር treatment ጋር፣ ከ fertility treatment ጋር፣ ሌሎችም ተያያዥ በሽታዎችን still በኢትዮጵያ ውስጥ ሽፋኑን ለማግኘት እጥረት በመኖሩ ምክንያት በአንድም በሌላም ምክንያት ከኢትዮጵያ እየወጡ ዜጎች ወደ ሌላ አካባቢዎች እየሄዱ ነው የሚገኙት። ወደ ኤዥያ፣ ወደ መካከለኛው ምስራቅ እንዲሁም ደግሞ አቅም ያለው ወደ አውሮፓና የተለያዩ ሀገራቶች እየተጓዘ ነው የሚገኘው። ስለዚህ ይሄን ለማስቀረት የመጀመሪያው የጤና ተቋማት የተሟላ አገልግሎት የሚሰጡበትን ደረጃ ማረጋገጥ ይጠበቅብናል ማለት ነው። ይሄ ደግሞ የሚረጋገጠው የጤና ተቋማት ስለተገነባ ብቻ ሳይሆን well skilled የሆነ፣ በደንብ የሰለጠነ፣ professional የሆነ staff መኖር አለበት ማለት ነው። ይህ staff በማበረታቻዎች፣ በተለያዩ ልዩ ልዩ የማትጊያ ዘዴዎች አገሩን ህዝቡን ሊያገለግል የሚችልበትን ስርዓት መፍጠር ማረጋገጥ ያስፈልገናል ማለት ነው። ይሄ በሆነበት ሁኔታ የግልም የመንግስት የአገልግሎት ሰጪ የሕክምና ተቋማትም እየተስፋፉ ይሄዳሉ። ሽፋናቸው እያደገ ይሄዳል። የሀገር ውስጥ ፍላጎትን ከማሟላት አልፈው ቅድም ስንል እንደነበረው ለማንኛውም ዜጋ ክፍት ሆነው አገልግሎት የመስጠት ጅምር ያሳያሉ ማለት ነው። ይህን ቅድም እንዳነሳነው የጎረቤት ሀገራት አንዳንድ አገራት ለምሳሌ South Sudan፣ ሶማሊያ፣ ጅቡቲ፣ ሌሎችም ወደ አዲስ አበባ የመምጣት tendency ዎች አሉ። በአሃዝ የተደገፈ ቁጥር አለ። ይህ የሚያሳየው ምንድን ነው? የአዲስ አበባን አለፍ ብሎም የኢትዮጵያን በጤና ሽፋን የማደግና የመልማት ፍላጎት የሚያግዝ ነው ማለት ነው። ስለዚህ በዚህ ዙሪያ incentive ኦች ያስፈልጋሉ። የፖሊሲ ድጋፍ ያስፈልጋል። የ Ministry of Health ያወጣቸው የ medical tourism ን ለማሳደግ የሚደረጉ initiative ወይም ደግሞ ማበረታቻዎችን አጠናክሮ ማስቀጠል ያስፈልጋል ማለት ነው። ይሄም በማድረግ የጤና ቱሪዝምን በሀገራችን ማስፋፋት እንችላለን። ከዜጋው ከህብረተሰቡ አልፎ ለሌሎች ሀገራትም ማትረፍ ማስተናገድ እንችላለን ማለት ነው። አሁን ላይ ባለው ሁነት አዲስ አበባ ከ90% በላይ እያስተናገደ ያለው የሀገር ውስጡን ፍላጎት ነው። የሀገር ውስጡን ፍላጎት ስንል domestically ከክልል፣ ከከተማ አስተዳደር፣ ከወረዳ የሚመጡትን ፍላጎት ወይም የሕክምና አገልግሎት ፈላጊ ዜጎችን ፍላጎት እያሟላ ነው ያለው። ይህም ቢሆን የተለያዩ ክፍተቶች ያሉበት ነው። ስለዚህ ይህን አጠናክሮ በፖሊሲ ደግፎ የአዲስ አበባን እምቅ አቅም ማውጣት ይቻላል ማለት ነው። ከዚህ ጋር በተያያዘ አንድ ተጨማሪ point የማነሳው በ medical tourism ስንል አንድ ሰው አገሩን አቋርጦ ወደ ሌላ አካባቢዎች ሂዶ የተሻለ ሕክምና ወይም treatment ወይም medical procedure የማግኘት ብቻ አይደለም። አገር ውስጥም በዘመናዊም በባህላዊ ሕክምናም አገልግሎት ማግኘት የሚችልበትን ሽፋን ማሳደግም ይቻላል ማለት ነው። ለምሳሌ ጃፓንን ብንወስድ፣ ኢንዲያን ብንወስድ ባህላዊ የሆነውን የሕክምና ዘዴ ወደ ዘመናዊ የሕክምና ዘዴ በማሳደግ ዜጎች ተጠቃሚ እንዲሆኑ አስችለዋል ማለት ነው። ስለዚህ በኢትዮጵያ ደረጃም ይህን ማድረግ የማያስችል ምንም ምክንያት የለም። ባህላዊ ሕክምናን በማሳደግ እነዚህ የአገር በቀል እውቀቶች ናቸው፣ indigenous knowledge ናቸው። እነዚህን ከዘመናዊ የሕክምና እውቀት ጋር በማሳደግ ዜጎችን ተጠቃሚ ማድረግ የሚያስችል ማዕቀፍንም ማየት ያስፈልጋል ማለት ነው። ሁለቱ በአንድ ላይ ሆኖ ነው የ medical tourism ን መምራት የሚቻለው ማለት ነው። በዚህ ሂደት የስራ እድል መፍጠር ይቻላል። የ health infrastructure ን ማሳደግ ይቻላል። እንደገና ደግሞ አለፍ ሲል የሀገራችንን image በበጎነት ማስነሳት የሚችል ሂደትን ማምጣት ይቻላል። ይሄ ሲሆን ደግሞ ሰው ለሕክምና ብቻ አይደለም የሚሄደው፣ ታክሞም አገርን የማወቅ፣ ባህልን የማወቅ፣ ተፈጥሮን የማየት እንቅስቃሴ ስለሚኖር በሂደት ቱሪዝምንም ዘርፉንም እያደገ የመጣ የቱሪዝም ዘርፍን ይደግፋል ማለት ነው። ስለዚህ በየቦታው እየተሰሩ ያሉ የቱሪዝም መዳረሻዎችንም ሰዎች የመጎብኘት አቅም ያገኛሉ። የባህልን የመተዋወቅ አቅም ያገኛሉ። በሂደት ቱሪዝምን ሴክተሩን ይደግፋል ማለት ነው። በዚህ ደግሞ value chain አለ እስከታች ድረስ ሰንሰለት የተዘረጋ፣ በዛ ውስጥ ያለ መዋቅር financially ተጠቃሚ እየሆነ ይሄዳል ማለት ነው። ስለዚህ አዲስ አበባ ተስፋ አላት። Challenge ኦች አሉ፣ መፈታት ያለባቸው የፖሊሲ ማዕቀፎች አሉ። በዚህ ሂደት promising ነው። ወደፊት ደግሞ የተሻለ የ medical tourism ን ለማምጣት የአዲስ አበባ ከተማ አስተዳደር የባህል ኪነ ጥበብና ቱሪዝም ቢሮ እንዲሁም ከፌዴራል Ministry of Tourism እና Ministry of Culture Sport ጋር በጋራ በመስራት፣ ሌሎች አጋር አካላት አሉ፣ Ministry of Health አለ፣ ሌሎችም አሉ። በጋራ በመስራት የኢትዮጵያን የ medical tourism እንቅስቃሴ መጀመር ያስችላል። መነሻ አለ። ይሄን መነሻ አጠናክረን መቀጠል እንችላለን የሚል የተወሰነ ሀሳብ ለማቅረብ ነው። ኋላ በጥያቄ እናዳብረዋለን።
የ medical tourism ን ታሪካዊ ዳራ እንዲሁም ደግሞ የሌሎች ሀገራትን ተሞክሮ አጣቅሰው በአዲስ አበባም ደግሞ አዲስ አበባን የጤና ቱሪዝም ማዕከል ለማድረግ ምን ምን ጉዳዮች መከናወን ይገባቸዋል በሚለው ላይ ዘርዘር ያለ የመነሻ ሆናል። ከልብ ነው የምናመሰግነው። በመቀጠል ደግሞ የመነሻ ሀሳብ የሚያቀርቡልን መልካሙ ጥሩነህ ይሆናሉ። እሳቸው ደግሞ የአዲስ አበባ የሕክምና ደረጃና ተደራሽነት ለጤና ቱሪዝም በሚል ርዕስ ላይ ነው ጥናታቸውን የሚያቀርቡት።
Basically እንግዲህ ተደራሽነትን፣ ጥራትን፣ ፍትሐዊነትን ማንሳት ያስፈልጋል። በዚህ ርዕስ ዙሪያ እንደ አዲስ አበባ ብቻ አይደለም፣ national wise ያሉትን የተወሰኑትን ነገሮች ለማንሳት እወዳለሁ። Access ወይም ተደራሽነት basic ኩ ነገር ነው፣ foundation ኣችን ነው። መጀመሪያ ተደራሽነትን ሳናነሳ ቱሪዝምን ማንሳት አንችልም። ጥራት ያለው ነገር አገልግሎት ማለት አንችልም። አልፈን ደግሞ ፍትሐዊነትንም ማውራት አንችልም። ስለዚህ እንደ ሀገር ያለንበትን ደረጃ ለማንሳት እንግዲህ እንደ national perspective ሶስት tier system ኦች ነው ያሉን። ሁላችንም እንደምናውቀው የ primary health care ወይም የመጀመሪያ አሃድ ደረጃ የምንለው አለ።
ይሄ እንግዲህ በ geographical proximity ዎቹንም ታሳቢ ተደርጎ ምናልባት እንደው rural area አካባቢ ወደ ገጠሩ የኢትዮጵያ ሀገራችን ክፍል ላይ ስንሄድ አንድ health post የምንለው አለ። ከታችኛው በተለይ remote area ዎቹንም ስናይ እስከ 5,000 ሰዎችን accommodate አድርጎ አገልግሎቱን ሊሰጥ የሚችሉ ጤና ሴክተሮች ናቸው። ከዛ ስናልፍ ደግሞ health center የምንላቸው ናቸው። Health center ኦች እንግዲህ በገጠሩና በአዲስ አበባ ብለን ብንከፍላቸው access ን እያወራን ያለ ነው። እስከ 25,000 ሰዎችን በአገልግሎት ማቀፍ ይችላል ተብሎ ይታሰባል። አዲስ አበባ አካባቢ ላይ ወይም ደግሞ ትልልቅ የክልል ከተሞች ላይ ስንመጣ ደግሞ እስከ 40 ሺህ catchment population ይይዛል ተብሎ ይታሰባል። አሁን እያወራን ያለነው access ላይ ነው። ከፍ ስንል ደግሞ እነዚህ ጀነራል ሆስፒታል የምንላቸው አሉ፣ ወይም ጠቅላላ ሆስፒታል አራቱንም ward ኦች ሊይዙ የሚችሉ የ pediatrics፣ የ gynecology እና obstetrics፣ medical እና surgical ward ኦችን ሊይዙ የሚችሉ ጀነራል ሆስፒታል፣ ጠቅላላ ሆስፒታል የምንላቸው ናቸው። Nearly ከ1 ሚሊዮን እስከ 1.5 ሚሊዮን አካባቢ geographical location ኑንም ታሳቢ ተደርጎ catchment population ኑን ሊይዝ የሚችል ነው። ከዛ ከፍ ስንል ደግሞ tertiary care ኡን ያሳየናል፣ ወይም ደግሞ specialty ና sub specialty care የሚሰጥባቸውን facility ዎች ያሳያል። እስከ 3.5 catchment population በውስጡ ሊይዝ የሚችልን የ tier system ነው ያለን እንግዲህ ሀገራችን። ይህንን ካልኩኝ ይህንን ያነሳውበት ምክንያት access በጣም very very important ነው። እንደ አዲስ አበባ ብቻ ማውራቱ ብዙ ጥቅም ስለሌለው ወደ ክልሎች ስንሄድ፣ ወደ ሩቁ የሀገራችን ክፍል ላይ ስንሄድ ምናልባት አንድን አገልግሎት ለማግኘት 3-4 ቀን በእግር የሚጓዙ ማህበረሰቦች፣ ዜጎች ይኖራሉ ተብሎ ይታሰባል። ጥናቶች እንደሚያሳዩት in average ወደ 2.5 ቀን ይፈጅባቸዋል remote area ላይ ስንሄድ። Currently እንደሚታወቀው ሀገራችን የ Millennium Development Goal ን achieve አድርጓል። ከዛም ስንመጣ የ Sustainable Development Goal ን achieve አድርጋለች። Achieve ስናደርግ ግን indicator ኦቻችንን ማየት ያስፈልጋል፣ መለኪያዎቻችንን ማየት ያስፈልጋል። በርካታ effort ኦች ሄደውበታል። ብዙ የጤና ባለሙያዎች ተረባርበዋል። ብዙ ፋይናንስ ፈሶበታል። ብዙ ህይወት ተርፏል። በዛው መጠን ደግሞ ብዙ ህይወቶችንም አጥተናል። ስለዚህ access የመጀመሪያው geographical access አንደኛው ነው። Proximity ው መታየት አለበት። Access ን ስናይ እንግዲህ ሪፈራልን አብሮ ማንሳት ያስፈልጋል። በጣም ቅድም ሲነሳ በነበረው ልክ ከ remote ቦታ ላይ አንድ health care ፈልጎ አንድ ታካሚ አዲስ አበባ መምጣት ካለበት ምን ያህል travel አድርጎ እንደሚመጣና average length of stay ው ምን ያህል ሊሆን ይችላል። ሆስፒታል ከደረሰም በኋላ ደግሞ ሊፈጠሩ የሚችሉ እንግልቶች ይኖራሉ። እነዚህም ነገሮች አብረው ታሳቢ መደረግ አለባቸው። ስለዚህ አሁን ዛሬ ላይ ምን ላይ ነን ያለነው የሚለው ደግሞ በጣም important ነገር ነው። Access ን በከፊል እስከ ዛሬ ከነበርንባቸው መንገዶች፣ ሂደቶች የተስተካከሉ ነገሮች አሉ። Specifically አዲስ አበባን ስናወራ የ access ችግር ብዙ አይታይባትም። አዲስ አበባ ውስጥ ስናወራ ግን ቅድም እንደተነሳው አዲስ አበባን ብቻ accessible አድርጎ፣ affordable አድርጎ infrastructure ኡን ማጠናከር ለጤና ቱሪዝሙ ብቻውን ይጠቅማል ማለት አይደለም። ምክንያቱም unnecessary referral ኦችን patient አቅራቢያው ባለበት በማህበረሰቡ በሚኖርበት ቀዬ ወይም ደግሞ መንደር አገልግሎቱን ማግኘት ካልቻለ ወደዚህ travel የሚደረገውን ጉዞ ወይም ደግሞ የቆይታ ጊዜ ያስረዝምበታል። ስለዚህ እሱን አንድ ታሳቢ መደረግ አለበት። እዛ ላይ በርካታ ሊሰሩ የሚገቡ በርካታ ስራዎች አሉ። ብዙ ያልነካናቸው፣ ብዙ ያልተደረሱባቸው፣ ብዙ ልንሰራቸው የሚገቡ ስራዎች እንዳሉ ታሳቢ መደረግ አለበት። አዲስ አበባን ስናይ ግን በጥቂቱ ለማንሳት ያክል አዲስ አበባ ውስጥ ወደ 13 የሚሆኑ ሆስፒታሎች አሉ። 101 የሚሆኑ ጤና ጣቢያዎች አሉ። እንግዲህ ከ geographical proximity አንጻር ratio ን ማስላት ይቻላል። አንድ ጀነራል ሆስፒታል በምን ያክል radius ውስጥ መገኘት አለበት፣ ምን ያህል catchment ኦቹን መያዝ አለበት ብለን ስናሰላ የ access ችግር እምብዛም አይደለም። 101 የሚሆኑ ጤና ጣቢያዎች በ117 18 ወረዳዎች ላይ ይገኛሉ። በአቅራቢያችን የሚገኙ ጤና ጣቢያዎች ይኖራሉ። In spite of the challenges የጤና ጣቢያዎቹ ደረጃ ምን ይመስላል፣ quality of care ኡ ምን ይመስላል፣ ምን ያህል አገልግሎቶቹን ይሰጣሉ የሚሉት ነገሮች into consideration ተደርጎ access ላይ ብዙም ችግር ባይኖርም እንኳን ትልቁ ችግራችን አንደኛ የፍትሐዊነት ችግር፣ ሁለተኛ quality of care ኡን ብለን የምናስበው ወይም ደግሞ ጥራት ያለው አገልግሎት የመስጠት ችግሮች ይስተዋላሉ፣ እዚህም እዛም ይስተዋላሉ። እንግዲህ ጥራትን ስናስብ ጥራት መለኪያዎቹ ብዙ ናቸው። ጥራት አንጻራዊ ነው። ጥራት እዚህ ላለነው ቤት ውስጥ ላለነው ሰዎች ጥራትን የምናይበት እይታና አንድ ደግሞ ከክፍለ ሀገር ለመጣ ሰው ጥራትን የሚያይበት እይታ perspective ይለያያል። ጥራትን measure የምናደርግባቸው መንገዶችም ይለያያሉ። ምክንያቱም 3-4 ቀን ተጉዞ የመጣ ሰው በእግሩ የእንጨት አልጋ ላይ አስተኝተነው ከ2 ሰዓት ቆይታ በኋላ አገልግሎቱን ብንሰጠው በሱ እይታ ምናልባትም ጥራት ያለው አገልግሎት እንዳገኘ perceive ሊያደርግ ይችላል። ስለዚህ ጥራትን የምንለካበት መንገድ ሁላችንም ጥያቄ ውስጥ እናስገባውና የጥራት አገልግሎት ጥራት ያለውና ፍትሐዊነት አገልግሎት ለመስጠት ግን እውነት እዚህ ቤትም ያለን ሰዎች መንግስትም፣ ባለድርሻ አካላትም፣ የግል ሴክተሩም ከፍተኛ ስራ ይጠብቀዋል የሚል እምነት አለን። ይህንን ስንል እንግዲህ በ national ደረጃ የተጀመሩ በርካታ initiative ኦች አሉን። በከተማ አስተዳደሩ ጤና ቢሮ በኩልም የተጀመሩ በርካታ ስራዎች አሉን። የጥራትና ፍትሐዊነትና ተደራሽነትንም አብሮ አዲስ አበባ ውስጥም ለማምጣት እየተሰሩ ያሉ የመሰረተ ልማት ስራዎች አሉ። እነዚህ የመሰረተ ልማት ስራዎች አሁንም ወደ ሶስት የሚሆኑ ሆስፒታሎች በግንባታ ላይ ይገኛሉ። በንፋስ ስልክ ላፍቶ ክፍለ ከተማ፣ በኮልፌ ቀራኒዮ ክፍለ ከተማ እንዲሁም ደግሞ ወደ 14 የሚሆኑ አዳዲስ ጤና ጣቢያዎችን አሁንም በግንባታ ላይ ይገኛል። ከተማ አስተዳደሩ ይሄንን የተደራሽነት ስራዎች በሰፊው እየሰራ ታሳቢ ተደርጎ እየሰራ ይገኛል። አሁንም ግን ፍትሐዊነትንና ጥራትን አብረን ስናስብ ሰው ላይ መስራት አለብን። ትልቁ ችግራችን ሰው ላይ ባለሙያው ላይ መስራት አለብን። ባለሙያ ላይ ልንሰራቸው የምንችላቸው ነገሮች incentive ብቻ ላይሆን ይችላል። ሌሎች ተያያዥ ነገሮችን አብሮ ማየት እና ማንሳት ያስፈልጋል። የሌላ ሀገር ተሞክሮዎችንም ማየት ያስፈልጋል። ምናልባት ላለማጋነን ወደ አፍሪካ ሀገሮች ላይ ዞር ብለን ስናይ ብዙ ኢትዮጵያውያን ሐኪሞች፣ የጤና ባለሙያዎች፣ ነርሶች፣ public health specialist ኦች በጣም በርካታ ሰዎች ከኛ ሀገር ወጥተው ይገኛሉ። አንደኛ ይሄ staff retention ን ልናስቀርባቸው የምንችላቸውን ስትራቴጂዎችን መቅረጽ ያስፈልጋል። ይሄንን ስንል ለመንግስት ሴክተሮች ብቻ መተው ሳይሆን የ public private partnership ማዕቀፉን ማዘጋጀት ያስፈልጋል። Incentive package ኦችን፣ mechanism ኦችን ማበጀት ያስፈልጋል። ከዛ ውጪ really ችግሮቻችን ምንድን ናቸው? ችግሮቻችንን ካላወቅን መፍትሄዎቻችንን በዛው ልክ intervention ኑ የተሳሳተ intervention ይሆንብናል። ስለዚህ በተቋማት ደረጃ የሚስተዋለው የፍትሐዊነት ችግር፣ የጥራት ችግር ስናያቸው አንደኛው ምናልባትም ከግብአት ጋር በጣም በርካታ የሆኑ የሚነሱ ከግብአት ጋር ተያያዥ የሚሆኑ ብዙ ምክንያቶችን ማንሳት ይቻላል። ግብአት እንግዲህ ስንል ብዙ ነገሮችን ስናነሳ ለምሳሌ የመድኃኒት ግብአትን ልናነሳ እንችላለን። የሕክምና መገልገያ ቁሳቁስ ግብአቶችን ልናይ እንችላለን። Staff motivation ኑን ማየት ይቻላል። Infrastructure ሩን ማየት ይቻላል። የ information technology ውን ማየት ይቻላል። ትልቁ ደግሞ at the top ያለው ደግሞ leadership፣ management እና governance at the top። ስለዚህ እነዚህን የዓለም የጤና ጥበቃ ድርጅት የ LMG ብለን የምናስባቸውን የስድስት የሚሆኑ የ health building block የምንላቸው አሉ። በጣም መሰረታዊ የሆኑ ለአንድ ተቋም ወይም ለአንድ የጤና ሴክተር መሰረታዊ ብለን ልናስባቸው የምንችላቸውን ነገሮች into consideration ማድረግ ያስፈልጋል። እኛ ሀገር ውስጥ እውነት ለማውራት በመንግስት system ውስጥ የሚያልፉ የግዢ ስርዓቶች ቢሮክራሲያቸው በጣም ሰፊ ነው። አንድን ውሃ የምንገዛበትና አንድን መድኃኒት የምንገዛበት የግዢ ስርዓታችን ተመሳሳይ ነው። Which is በጣም አሳፋሪ ነው። ልክም አይደለም። አንድን መድኃኒትና አንድን የሕክምና ግብዓት ለመግዛት procedure ኡን ጠብቆ 4-5 ወር ተንከባሎ የሚቆይ ከሆነ የቱ ጋ ነው patient ኡን save ልናደርገው የምንችለው? So እሱ በጣም መስተካከል ያለበት እንደ ማንኛውም ጠረጴዛ ወንበር ከመግዛት ጋር compare የሚደረጉ ነገሮች አይደሉም። ስለዚህ ሰዎችን ለማትረፍ በምንሄድበት ርቀት የጤና ቱሪዝምን ስናወራ እነዚህ ነገሮች በጣም ታሳቢ መደረግ አለባቸው። እነዚህ ነገሮች በጣም ሊሰራባቸው የሚገቡ ነገሮች ናቸው። እውነት ለማውራት የሌሎች ሀገሮችን ተሞክሮ ሲታይ በጣም advanced health care ቴክኖሎጂያቸውን ብቻ መጠቀም ሳይሆን ይሄ like self centered ብቻ አይደሉም፣ patient centered ናቸው፣ heart centered ናቸው። ስለዚህ ከነዚህ አገራት ጋር ያለንን ርቀት ያለንን ቅርርቦሽ ማየት ያስፈልጋል። የሌላ ሀገር ተሞክሮዎችንም በደንብ adopt ማድረግ ያስፈልጋል።
ኮፒ ማድረግ ያስፈልጋል። ምክንያቱም ያልደረስንባቸው፣ ያልነካናቸው በጣም በርካታ ነገሮች አሉ። እነሱን address ማድረግ ያስፈልጋል። እውነት ለማውራት በእቅድ ደረጃ የ HSTP፣ የ National Health Service plan ኦቻችን በጣም clearly objective ኣቸው በጣም clear የሆነ፣ specific የሆኑ፣ measurable የሆኑ፣ achievable የሆኑ እቅዶች ነው ያሉን። በእቅድ ደረጃ ጥሩ ማቀድ የሚችል ባለሙያ ያላት ሀገር፣ ጥሩ መስራት የሚችል ባለሙያ ያላት ሀገር፣ really bottleneck ኦቻችን ግን somewhere ሄደን ሄደን የሆነ ቦታ ላይ ይቆማሉ። ምናልባትም intervention wise ስናያቸው intervention በጣም ሊያስፈልጋቸው የሚችሉ በርካታ ነገሮች አሉ። ስለዚህ እነዚህ ነገሮች into consideration መደረግ አለባቸው። ከዛ ውጪ የ sub specialty እና specialty ዘርፎችን በደንብ አጠናክሮ መሄድ ያስፈልጋል። እንደሚታወቀው triple burden of disease አገራችን ውስጥ highly በጣም prevalent እየሆነ ነው ያለው። በፊት infectious disease ነበር ከተወሰኑ ዓመታት በፊት። ከዛ በኋላ non communicable disease ኦች ጨመሩ። ዛሬ ላይ trauma ው ጨምሯል። እነዚህን triple of burden of disease ስናያቸው የ population growth ኡ አለ፣ ታሳቢ መደረግ አለበት አብሮ። በጣም alarming rate ነው population growth ኡ። እኛ እየሄድንበት ያለው ነገር ከ population growth ኡ ጋር ተመጣጣኝ አይደለም። Demand ኡን ከ supply ኡ ጋር ተመጣጣኝ አይደለም። አብሮ ማየት ያስፈልጋል። ትልቁ ነገር ደግሞ በዚህ ውስጥ ደግሞ health care financing፣ የውስጥ ገቢን ማሳደግ ያስፈልጋል። Donor dependent ብቻ ሆነን ለመቀጠል ማሰብ በጤና ሴክተር ረጅም further ሊያስኬደን አይችልም። Nearly 56% of the health sector በ fund ነው support እየተደረገ ያለው። ስለዚህ donor ኦቻችን የሆነ ቦታ ላይ ቢቆሙብን health sector ኡን እንዴት ልናስቀጥለው እንችላለን የሚለውን ነገር አብሮ ታሳቢ ማድረግ ያስፈልጋል። ከዛ ውጪ health insurance ኡንም አብሮ insurance scheme ኡን በደንብ አብሮ አጠናክሮ መሄድ ያስፈልጋል። CBHI የ community health insurance ዛሬ ላይ ወደ 2.3 ሚሊዮን ህዝብ አካባቢ አዲስ አበባ ውስጥ ተጠቃሚ ነው። ቅድም ለማንሳት እንደሞከርኩት ግን አዲስ አበባን ብቻ በዚህ ልክ አጠናክሮ መሄድ በቂና አዋጪ አይደለም። ስለዚህ ዛሬ ላይ ያሉብን ክፍተቶች በጣም በርካታ ናቸው። የሄድንባቸው ርቀቶች ደግሞ እጅግ አመርቂ ናቸው። ነገር ግን ዛሬ ላይ ካለንባቸው የጤና demand ወይም ደግሞ need አንጻር በርካታ ስራዎችን አጠናክሮ መሄድ ይጠበቅብናል። እንግዲህ ይህንን ስንል በአንድም በሌላም መልኩ ጤናን የማይመለከተው የትኛውም ሴክተር የለም፣ የትኛውም ግለሰብ የለም። ሁሉም ሰው ኮቪድን ማንሳት አስፈላጊ ነው። ከተወሰኑ አንድ አመት ተኩል በፊት የኮቪድን era ማሰብ በቂ ነው። ሁላችንም ምን ውስጥ እንደነበርን ማሰብ በቂ ነው። ቅድም ሲነሳ እንደነበረው ለ dialysis care አገልግሎቱን ማግኘት የሚፈልጉ ታካሚዎች በጣም በርካታ ናቸው። ስለዚህ የ non communicable ን፣ trauma ውን፣ infectious disease ንም አብሮ ታሳቢ አድርጎ መሄድ ያስፈልጋል። ወቅቱንም የዋጀ አገልግሎት መስጠት ያስፈልጋል። ከጊዜ ጋር መሄድ ያስፈልጋል። እንግዲህ quality of care ን ቅድም ለማንሳት እንደሞከርኩት ለማምጣት በርካታ የሆኑ ጥረቶች ይፈልጋሉ። እንግዲህ የጤና ሙያ ወይም የጤና ሙያ ላይ ያለ ሰው ስለሚከፈለው ብቻ የሚሰራ መሆን የለበትም። ብዙ ጊዜ የጤና ትምህርት ስንማር በነፃ ነው የተማርነው። ድሃው ማህበረሰብ ነው ያስተማረን። ተምረናል ብለን የምናስብ ሰዎች ደግሞ የምናገለግለውን ሰው ደግሞ ቆም ብለን ማሰብ አለብን። ከምናገኘው ነገር ሳይሆን የምናገለግለውን ሕዝብ ማሰብ አለብን። ዞር ብለን ቤተሰቦቻችንን ማየት አለብን። ወደ ኋላ ሄደን ማየት አለብን። ልቡ ሊኖረን ይገባል። ልቡ ካለን ቅድም ስንላቸው የነበሩትን ነገሮች ለውጦችን ማምጣት ይቻላል። እንግዲህ በመጨረሻ ልል የምችለው መንግስት እንደ መንግስት የራሱን ድርሻ መወጣት አለበት። ግለሰቦች እንደ ግለሰብ የራሳቸውን ድርሻ መወጣት አለባቸው። Private sector ኦችም እንዲሁ የራሳቸውን ድርሻ መወጣት አለባቸው። ግን ሁሉም ግን መቀናጀት ያስፈልጋል። Integration በጣም important ነው ለማለት እወዳለሁ። ወደ በኋላ የሚነሱ ጥያቄዎች ካሉ address ለማድረግ እወዳለሁ። እጅግ አድርጌ አመሰግናለሁ። Thank you።
በሀገራችን በተለይም ደግሞ በአዲስ አበባ የሕክምና ደረጃ ጥራትና ተደራሽነት ዙሪያ ማብራሪያ ሰጥተውናል። ከልብ ነው የምናመሰግን። በቀጥታ ደግሞ ወደ ዶክተር ራሄል ግርማ ነው የምናልፈው። እሳቸው ደግሞ በሀገር ውስጥና በውጭ ያሉ የጤና ባለሙያዎች ይህንን የጤና ቱሪዝም ከማስፋፋት አንጻር ምን ሊወጡ ይገባል የሚለውን ያብራሩልናል።
ሀሳቦቻችንን ከማቅረቤ በፊት አንድ ታሪክ ልንገራችሁ። ያው አፈ ታሪክ ነው። አንድ ንጉስ ነበረ።
ያ ንጉስ በየጊዜው የህዝቡን በየአመቱ አንዳንድ የህዝቡን አባል የመረጠ ቤቱ ይሄዳል። ቤቱ ከመሄድ በፊት ምንድን ነው የምትፈልጉት ብሎ ይጠይቃቸዋል። የሚፈልጉትን ነገር ይሰጣቸዋል። አንድ በጣም ያረጀች በጣም ደሃ የሆነች ሴት ነበረች። ተራራ ላይ ነው የምትኖረው። ከዛ የእሷ ተራ ደረሰና ምን ልስጥሽ አላት። ንጉሥ ሆይ እኔ ምንም አልፈልግም፣ አንተ ብቻ እንድትመጣ ነው የምፈልገው አለችው። እንደዛ ከሆነ እስቲ ያልሽኝ እንደምፈጽማለሁ አላትና እሷ ጋር ለመሄድ አሰበ። እሷ ጋር ለመሄድ ሲያስብ ምን ሆነ? መንገድ የለም። ስለዚህ ምን ተደረገ? መንገድ ተሰራ። ከዛ ደግሞ እሷ ጋር ለመሄድ ምን ያስፈልገዋል? ሌላ ምግብ ያስፈልጋል። እዛ ሲደርስ ሌሎች የሚያስፈልጉት ቤቷ ማማር አለበት፣ ያው ንጉስ ነው። ስለዚህ እነሱን ለማሟላት ይህም ተሟላ። ስለዚህ ቤቷ የሚያስፈልጋት መሰረታዊ ነገሮች ተሟሉ ማለት ነው አይደል? ስለዚህ አሁን በዋነኝነት አሁን ወደዚህ ወደ ርዕሳችን ስመለስ ይሄኛው medical tourism በዋነኝነት እንዲሻሻል በዋነኝነት መሰረታዊ ሚና ሊጫወት የሚችለው የ medical system ኡን ወደ ትክክለኛው አቅጣጫ መውሰድ ነው። ምክንያቱም medical system ኡ ከተስተካከለ ይሄኛው የ medical tourism ኡ የማያድግበት ምንም ምክንያት አይኖርም። ይህንን ደግሞ ከምንድን ነው የምናየው? ያው አዋያችን እንደጠቀሱት የመጣሁት ከአክዞን Stroke and Spine Center ነው። አክዞን Stroke and Spine Center foundation ኑ ገና አሁን ጥቂት አመታት ነው፣ አመት ከ8 ወር አካባቢ ነው። በጥቂት አመታቶች ውስጥ ግን ብዙ ታካሚዎችን በጥሩ ሁኔታ ያዳነ center ነው። ለምንድን ነው ይሄ center ኡ ብቁ የሆነ በዓለም ደረጃ፣ በአገር ደረጃ፣ በአህጉር ደረጃ ብቻ አይደለም፣ በዓለም ደረጃ አለ የተባለውን ቴክኖሎጂ በመጠቀም ለታካሚዎች ጥሩ service የሚሰጥ center ነው። እንደዛ በመሆኑ ምክንያት የኢትዮጵያን medical tourism ወይ የአዲስ አበባ medical tourism ብቻ ሳይሆን ወይ የአዲስ አበባ ታካሚዎችን ብቻ ሳይሆን የክፍለ ሀገርን አልፎም ከጅቡቲም ከሱዳንም ከአፋር፣ አፋርም ያው ሩቅ ነው። ከነዛ ሀገራቶች የመጡ ታካሚዎች ጥሩ መፍትሄ የሚያገኙበት ቦታ ነው። ስለዚህ medical tourism እንዲስፋፋ መጀመሪያ መሰራት ያለበት medical system ኡ ላይ ነው ማለት ነው። So ወደ medical system ኡ ስንመጣ ያው እድሜ ገና ነው። በእኔ እድሜ ደረጃ ያሉት ግን ብዙዎች ወይም ደግሞ ከኔ በደንብ ወደ ላይ ባሉት በ senior ሐኪሞች ደረጃ ራሱ አገራችንን ትቶ ወደ ውጭ ሀገር እየሄዱ የማገልገል አሁን ላይ trend ነው። ስለዚህ ያው እናንተ ታውቁታላችሁ፣ I think በደርግ መጨረሻ ላይ ኢህአዴግ በገባ ጊዜ brain drain ኢትዮጵያ አጋጥሟት ነበረ። ብዙ የኢትዮጵያ እውቅ የሆኑ ፕሮፌሰሮችም ሌሎች PhD ዶክተሮችም ሌሎች ሐኪሞችም በዚያን ሰዓት ብዙዎቹ flee ያደረጉበት ወደ ውጭ ሀገር ለማገልገል የሄዱበት ዘመን ነበረ። የአሁኑ ዘመንም አንድ አይነት trend እያየን ነው። በወጣቱም ቤተሰብ መስርቶ እዚህ ጥሩ base ባለው ሐኪምም ላይ ይህንን trend እያየን ነው። ስለዚህ ዋናው ሚናን የሚጫወተው አንድና አንድ medical system ኡ ላይ መስራት ነው ማለት ነው። So medical system ኡ ላይ ለመስራት ምን ምን ማድረግ አለብን? አንድ medical system ኡ ላይ ለመስራት አንድ medical professional ኡ ከስር ከጽዳት ጀምሮ እስከ ላይ እስከ ሐኪም ድረስ፣ እስከ senior ሐኪም፣ እስከ sub specialty ድረስ ጥሩ የሆነ ቅድም mention የተደረጉት incentive ምን ምን የሚባሉት በንግግር ደረጃ ወይ በወሬ ደረጃ ብቻ ሳይሆን እነሱን ሊያገለግል የሚችል medical system መፈጠር መኖር አለበት። ይሄ ዋነኛው base ነው። ሁለተኛው ኢትዮጵያ ባሌሉ medical professional ኦች፣ አሁን እነዚህ medical professional ኦች መሄዳቸው or ከኢትዮጵያ መሄዳቸው ብዙዎቹ የኢትዮጵያ medical professionals ውጭ ሀገር አሉ፣ በጣም ብዙ በሚባል ደረጃ። አሁንም ደግሞ እየሄዱ ነው ያሉት። አሁንም አገራችንን ወይ ህዝቡን ለማገልገል ታክቷቸው ሳይሆን ወደፊት የዕጣ ፈንታዬ ምንድን ነው የሚለውን በማሰብ አሁንም ወደፊት ወደ ውጭ ለመሄድ ያቀዱ አሉ። ስለዚህ እነሱን እንዴት integrate እናድርግ የሚለው መታሰብ አለበት። ከዛ ውጭ ደግሞ ውጭ መሄዱ or ደግሞ ለሌሎች ሀገራቶች ግብአት መሆናቸው ጥሩ መጥፎ ነገር ሆኖ ሳለ በአንድ ጎንም ወደ ጥሩ ጎን መጠቀም አለብን። ስለዚህ እነዚህ ኢትዮጵያ የማያገለግሉ ለማገልገል እንትን የሌላቸው ባለሙያዎች patriotism ውስጣቸው እንዲኖር ከስር ጀምሮ መገንባት አለበት ማለት ነው። ስለዚህ patriotism ትልቅ role ይጫወታል ማለት ነው። ሌሎች suffer የምናደርጋቸው medical tourism ን እንዳይሰፋ አሁን እኛ ጋር በእኛ center ደረጃ suffer የምናደርግባቸው ነገሮች ምንድን ናቸው? ከክፍለ ሀገር ወደ እኛ ሲመጡ system አልተሰራም። System አልተሰራም ማለት stroke emergency የሆነ ሕክምና ነው። አንድ ታካሚ እኛ እንደ center የሚለየን ምንድን ነው? የምንሰራቸው ያው thrombectomy ወይ ሌሎች medication ኦችን ለመስጠት ጥሩ capacity ያለው መስሪያ ቤት ነው። ነገር ግን ጊዜን ለመግዛት system አልተሰራልንም እንደ ሀገር። ከአንድ ታካሚ ከመወሰኑ ጀምሮ ወስኖ ወይ እዛ ሄዳለሁ ብሎ ወስኖ እኛ እስከሚመጣ ድረስ እዚህ አዲስ አበባ ውስጥም ከአዲስ አበባ ውጭም ያሉ system ኡ ስላልተሰራ ለመምጣት ቀናቶች ይፈጅባቸዋል። Emergency የሆነው emergency አይሆንም ማለት ነው። Emergency treatment ሊሰጠው የሚችለው ታካሚ ወይ ደግሞ ህይወቱን ሊለውጥለት የሚችል ሕክምና ሊሰጠው የሚችል ታካሚ አይሰጠውም ማለት ነው። ስለዚህ አንድ ታካሚ ከመታመሙ ጀምሮ እናንሳና ለምሳሌ ክፍለ ሀገር ነው። So ከክፍለ ሀገር ወደዚህ ለመምጣት የሰላም ችግር አለ። በመኪና መምጣት አይችልም። በ airlines ወይ በአውሮፕላን ነው የሚመጣው። በአውሮፕላን ሲመጣ airlines ላይ የ medical ታካሚዎች accommodate ለማድረግ ብዙ ጊዜ ከሀገር ውጭ ያሉ flight ኦች ነው እንጂ ሀገር ውስጥ ያሉ flight ኦች accommodate ለማድረግ ብዙም በቂ አይደሉም። ስለዚህ ይሄኛው ቢሰራበት እነዚህ መንገዶቹን ነው ንጉሱ ጋር ለመድረስ መንገዶቹ አይደለ ያሳመሩት። ስለዚህ በጥቃቅን የሚመስሉ ወይ ደግሞ ትንሽ የሚመስሉ ምክንያቶች ትልቅ consequence ያመጣሉ። ስለዚህ እነዚህ ከታካሚ ከወሰነበት ሰዓት ጀምሮ ሕክምና ቦታ እስከሚመጣ ድረስ ያለውን መንገድ ከግምት አስገብቶ ይሄንን route ማሳመር ወይ ደግሞ ይሄንን route timely የሆነ solution መስጠት ጥሩ ለ medical tourism ኡ ጥሩ ግብአት ይሆናል ብለን እናስባለን። ከዛ ውጪ ታካሚው መጣ፣ so አስታማሚዎች አሉት። ታካሚው ይተኛል። አስታማሚዎቹ እንዴት ይሆናሉ ነው። Medical tourism ማለት አንድ ታካሚ የሆነ ሀገር ለመታከም ሲሄድ እነዛ አስታማሚዎችም ታካሚዎችም ምን ያህል የሀገሪቱን ቱሪዝም እንዴት ይጠቀሙታል ነው አይደለ? ስለዚህ ቱሪዝም ማለት it's not only መዳረሻ የሆኑ እውቅ ቦታዎች ብቻ ሳይሆኑ hospitality ሊሰጣቸው የሚችልባቸው ሆቴሎች ምን ምኖች ናቸው? So እነሱን እንዴት ሊጠቀም ይችላለሁ? እኛ እንደ አቅማችን የምናደርጋለን። አስታማሚዎች ሊያርፉ የሚችሉበት አንድ room አለችን። እዛ ሁሉም አስታማሚዎች ያርፉባታል። እቃቸው የሚያስቀምጡበት ምን የሚሉበት እንትን አዘጋጅተናል፣ room አዘጋጅተናል፣ ቦታ አዘጋጅተናል። ከዛ ውጪ ደግሞ በነበረኝ ልምድ መሰረት ጅማ ነበር የተማርኩት። ጅማ ዩኒቨርሲቲ ምን ይደረጋል? አሁን እንደ እርዳታ ነበረ ታካሚዎች ለኬሞቴራፒ ሲመጡ እንዲያርፉ በ charity አንድ ህንጻ ተሰርቶላቸው ህጻናቶቹም ኬሞቴራፒ ሲከታተሉ ህጻናቶቹም ወላጆቻቸውም እዛ ያርፋሉ። ግን ምን እየተሰራ ነው የሚለውን አሁን እነዚህ አብረው ሊመጡ የሚችሉትን ንጉሱ ሲመጣ አብረው ሊመጡ የሚችሉትን ወይ የምናሰማምራቸውን ወይ ምቹ የምናደርጋቸውን ነገሮች ምን እያደረግን ነው? ስለዚህ እነሱ ቢስተካከሉ ምንም የማይመጣበት ምንም ምክንያት የለውም። ምክንያቱም ያው ወደ ብዙ ወዳለበት ነው ሰው የሚሄደው ወይ ደግሞ ጥሩ ወዳለበት quality ወዳለበት ነው ሰው የሚታጠፈው። ስለዚህ ታካሚንም ያማከለ፣ በዋነኝነት ታካሚን ያማከለ፣ ከዛ medical professional ኦችን ያማከለ movement make ቢደረግ ጥሩ ይሆናል ለ medical tourism ግብአት። ምክንያቱም ይህ ካልተደረገ፣ medical system ኡ ካልተገነባ ወደ ኋላ ነው የምንሄደው። ጦርነት ምን ምን አሁን ላይ እያስተናገድናቸው ያለናቸው የሀገሪቱ ሁኔታዎች ወደ ኋላ እየጎተቱት ነው። በትንሹ example በመጨረሻ mention ለማድረግ በአዲስ አበባ ጥቁር አንበሳ በአንድ ጊዜ I think radiotherapy ተበላሽቶ ነበር እና radiotherapy እዚህ ሲበላሽ ማሽኑ የት ነው የተመጣው? ወደ ጅማ ነበረ ታካሚዎች ሲመጡ የነበረው። ወደ ጅማ ሲመጡ በአንዴ ነው ጅማ የተቀየረችው። ለምንድነው? እንደዚህ ነው በቃ diffusion ነው። So አሁን እኛ ዋናው medical system ኣችን ላይ ብንሰራ እና ስንሰራ እነዚህ እንትኖች አብረው diffuse አድርገው ወደኛ ይመጣሉ ማለት ነው።
ዶክተር ራሄል ግርማ፣ ምናልባት በደንብ ያልተካሄደበትና በኋላ ላይ እዚሁ የጤና ባለሙያዎች ስላላችሁ የምታነሱበት ነው። የጤና ቱሪዝምን ለማስፋፋት የባለሙያ እንዲሁም ደግሞ infrastructure ኡ ያስፈልጋል እና ሁሌም ደግሞ እንደምንሰማው ብቁ የሚባሉ የኛ ሀገር ባለሙያዎች በተለያዩ የዓለም ክፍል ሄደው ይሰራሉ እና እዚህ ምን ስለጎደለ በሚለው ላይ እናንተ በኋላ ላይ የምትጨምሩበት ነው የሚሆነው። በመቀጠል ደግሞ ዶክተር ጃለኔ የሀገራችን ጤና ተቋማትን ተሞክሮ የጤና ቱሪዝምን ከማስፋፋት አንጻር በሚለው ርዕሰ ጉዳይ ላይ የምታቀርብልን ነው የሚሆነው።
አመሰግናለሁ። አሁን ላይ እንደምናውቀው የተለያዩ ታካሚዎች የተለያየ ሕክምና በመፈለግ ወደ ውጭ ሀገር መሄዳቸው እየጨመረ ቁጥራቸውም እየበዛ መጥቷል። So ይህንን ችግር በዋነኛነት ለመፍታት ሆስፒታላችን ኢትዮ ኢስታንቡል ጀነራል ሆስፒታል በዋነኛነት የተቋቋመው እነዚህ ከወደ ውጭ ሀገር ሕክምና መሄድ ያለባቸውን ታካሚዎች የሚደርስባቸውን የተለያየ ከፍተኛ የሆነ ወጪ እና የሚደርስባቸውንም እንግልት ለማስቆምና ለማስቀረት ነው። ሆስፒታላችን ከ6 ወር በላይ በተለያዩ service ኦችን የሕክምና አገልግሎቶችን እየሰጠ ቆይቷል። So አንድ ታካሚ ወደ ውጭ ሀገር ከመሄድ ይልቅ እዚሁ ሀገር ውስጥ ሆኖ ቤተሰቦቹ ጋር ሆኖ ውጭ ሀገርም ደግሞ በሚሄድበት ጊዜ ማውጣት የሚጠበቅበትን expensive የሆነ price በመቀነስ እዚሁ ሆኖ ሕክምና እንዲያገኝ ለማድረግ ነው እየሰራን የነበረው። ይህን የምናደርግባቸው የተለያዩ መንገዶች አሉ። ለመጥቀስ ያህል የመጀመሪያው በልብም ይሁን በጭንቅላት በተለያዩ department ኦች እኛ ሀገር ብቁ ናቸው የምንላቸው በቁጥርም ደግሞ ብዛት ያላቸው specialist ና sub specialist ሐኪሞች ይገኛሉ። So እነዚህን ሐኪሞችን አንድ ላይ በማጣመር ከነሱ ጋር አብሮ በመስራት ሕክምናውን እዚሁ ሀገር ውስጥ እንዲሰጡ እያደረግን ነው። ሌላኛው መንገድ currently ዘመኑ ያፈራቸው technologized የሆኑ የ medical equipment ኦች አሉ። እነዛ material ኦች even እኛ ሀገር ውስጥ available ባለመሆናቸው የተነሳ ታካሚዎች ወደ ውጭ ሀገር እንዲሄዱ advise ይደረጋሉ እና እሱን ለማስቀረት አሁን ላይ እነዚህ material ኦች፣ equipment ኦች በእኛ በኩል እኛ ሆስፒታል ውስጥ available ሆኖ ታካሚው service ኡን እዚሁ ሀገር ውስጥ እንዲያገኝ እያደረግን ይገኛል። ሶስተኛው መንገድ ከአቅም በላይ በሚሆኑበት ጊዜ material ኡ equipment ኡ እዚህ ተገኝቶ ሐኪሞቹን ደግሞ እኛ ጋር የሌሉ ሐኪሞች ከሆኑ ከውጭ ሀገር ብቁ ናቸው ያስፈልጋሉ የምንላቸውን sub specialist ኦች select በማድረግ ሆስፒታሉ ራሱ ወጪውን cover አድርጎ ሐኪሙን በማስመጣት እዚሁ ሀገር ውስጥ እኛ ሆስፒታል ውስጥ ታካሚዎቹ service ኡን እንዲያገኙ እናደርጋለን። So ይህን መንገድ በመጠቀም እስከዛሬ ድረስ የሰራናቸውን አንዳንድ ነገሮች mention ለማድረግ ያህል የአጥንት ሕክምና ላይ በተፈጥሮ ሊሆን ይችላል፣ በአደጋ የጀርባ አጥንት መጣመም የሚያጋጥማቸው ሰዎች ብዙ ጊዜ መንገድ ላይም ብዙ ቦታ እናያቸዋለን። ግን ብዙዎቹ afford አናደርግም ብለው አስበው ወይም ደግሞ ሕክምናው አይሰጥም እኛ ሀገር ብለው አስበው even adapt አድርጎት የመኖር ነገር ይታያል። ግን ይህ ሕክምና እኛ ሀገር ውስጥ available ሆኖ እኛ ሆስፒታል ውስጥ እንዲያገኙና surgery ተሰርቶላቸው እንደ የትኛውም ሰው confidence ኖሯቸው ደስተኛ ሆነው እንዲኖሩ ለማድረግ አስችሎናል። ሌላው department ላይ ደግሞ የጭንቅላት tumor አሁን በጣም common የሆነና ብዙ ጊዜ diagnose ተደርጎ የምናገኘው case ነው። ይህ ሕክምና በተለይ ደግሞ እኛ ሀገር still የተሰራ ቢሆንም ከነበሩ ታካሚዎች፣ አሁን እኛ ጋር ከመጡ ታካሚዎች ወደ 10% የሚጠጉት ያህል ቢያንስ ውጭ ሀገር ብትሄዱ ይሻላል ወይም ደግሞ ውጭ ሀገር ነው ይሄ service የሚሰጠው ተብሎ የተነገራቸው ታካሚዎች ነበሩ። ስለኛ ሆስፒታል አገልግሎት ሰምተው ግን እኛ ጋር መጥተው check ተደርገው እኛ ጋር ሕክምናውን አግኝተው surgery ያቸው በስኬታማ በሆነ መንገድ ተሰርቶላቸው አሁን successful ሆኖ ጤናማ ሆነው ይገኛሉ። ሌላው በዋነኛነት ደግሞ የልብ ሕክምና፣ እንደምናውቀው ህጻናት ላይም አዋቂ ላይም የልብ ህመም፣ የልብ ቀዶ ሕክምና በጣም የሚጠየቅና በህብረተሰባችን ውስጥ በጣም mention የሚደረግ የ surgery department ነውና ለህጻናትም ይሁን ለአዋቂዎች የልብ ቀዶ ሕክምና በሚያስፈልግባቸው ጊዜ እዚሁ ሀገር ውስጥ እኛ ጋር አነስተኛ ሊሆን ይችላል የሚያስፈልጋቸው ሕክምና፣ ትልቅ ሊሆን ይችላል። በተሟላ cath lab ም ሆነ bigger operation rooms የሚያስፈልገው equipment ተሟልቶ ያ ሕክምና እኛ ጋር የተሰጠ ይገኛል። በአጠቃላይ እነዚህ department ኦች ላይ mainly focus አድርገን other department ኦችንም ጭምር በመጨመር ከተቻለ እዚሁ ባሉ ብቁ sub specialist ሐኪሞች material ኡን እኛ ሟልተን እዚሁ ሀገራቸው ውስጥ ሆነው ሕክምናውን እንዲያገኙ ለማድረግ እየሰራን ነው። ከአቅም በላይ በሚሆንበትም ጊዜ ደግሞ ከውጭ ሀገር ያስመጣን ሐኪሞች እዚሁ እኛው ጋር ሕክምና እንዲያገኙ እያደረግን ነው። So overall ስንመለከተው የትኛውም ታካሚ በሀገር ውስጥ በተመጣጣኝ ዋጋ መታከም፣ service ኡን ማግኘት እየቻለ ሌላ ሰው ጋር፣ ሌላ ሀገር ጋር ሄዶ የሚጠብቀውን እንግልት፣ የሚጠብቀውን ወጪ ማስቀረት በዋነኛነት ኃላፊነታችንና ስራችን መሆን አለበት ብለን እናስባለን። ከዚህም በተጨማሪ ደግሞ ከዚህ በኋላ መጨመር ያለብንን የተለያዩ service ኦችን add አድርገን የሚያስፈልጉ sub specialist ሐኪሞችንም በመጨመር more የተሻለ ሕክምናና medical tourism ን ወደ እኛ ሀገር የምናስቀርበትን ሁኔታ ለማመቻቸትና ለመስራት ያው እየጣርን ነው። አመሰግናለሁ።
ለእኔ ከኢትዮ ኢስታንቡል አጠቃላይ ሆስፒታል ነው። የተቋማቸውን ተሞክሮ ነው ያጋሩን። ከልብ ነው የምናመሰግነው። አሁን መድረኩን ለእናንተ ክፍት እናደርጋለን። ክቡራን ታዳሚያን ሀሳብ ታዋጣላችሁ።
የ medical tourism ሲባል ለአገር ገጽታ ከብዙ angle ጠቃሚ ነው። Medical tourism በተመለከተ ይገርማችኋል፣ እኛ ከ4 ዓመት በፊት medical tourism እያንኳኳን እባካችሁ ከውጪ ራሳቸው የሚመጡ የውጭ ዜጎች አሉን፣ ስለዚህ እርዱን፣ ስታንዳርድ በሆነ ሁኔታ መስራት እንድንችል እርዱን ብለን እንግዲህ medical tourism ላይ ብትሄዱ የእኛ ደብዳቤ ሞልቶታል ብዬ ነው የማስበው። ብዙ ደብዳቤ ነው ያስገባነው። እንግዲህ አሁን ከዚህ በፊት የገባውን ደብዳቤ፣ ከዚህ በፊት የገባውን request እንደዚህ አይነት በ organize በሆነ ሁኔታ መድረክ ተከፍቶ ሀሳባችንን እንድናካፍል እድል ስለተሰጠን በጣም እግዚአብሔር ይስጥልን። ጥሩ አጋጣሚ ነው። ለእናንተም በጣም እናመሰግናችኋለን። ስለዚህ medical tourism ሲባል medical የአገር ገጽታም ያካትታል። እኛ ኢትዮጵያ እንግዲህ በጣም እድለኞች ነን። ላሊበላ አለን፣ ብዙ የሚታይ ነገሮች አሉን። እንደ ኢትዮጵያ ሀብታም ሀገር የለችም። እኔ ደፍሬ ነው የምናገረው። ከኔም ጋርም ታብራችሁ እንደምትናገሩት እኔ እርግጠኛ ነኝ። አጎብኚ ከውጪ አምጥተን የተለያየ ቦታ ለማስጎብኘት ደረታችን ነፍተን ነው የምናስጎብኘው። Because ሀገራችን የምታስፈራ ወይም ደግሞ የምታሳፍር ሀገር አይደለችም። በሀብትም በተፈጥሮም በሁሉም ነገር። አሁን ደግሞ medical tourism ደግሞ ፈልጎ የሚመጡት አሉት። ኢትዮ ኢስታንቡል ለምን ኢትዮ ብቻ ለምን አይሆንም? ለምንድን ነው somebody ሀገር የምናስገባው? ኢስታንቡል ለምን ምን ሊሰራ መጣ እዚህ? አያስቆጭም? እኔ በጣም ይሄ ቪዲዮ ሳይ ለምንድን ነው ኢትዮጵያ ለምን በእኛ ባለሙያዎች እኮ አሉን እዚህ መስራት የሚችሉት። እኛ ዋጋ የዓይን ሕክምና ማዕከል እኔ ደፍሬ የምናገረው ሁል ጊዜ እንደ promotion የምንጠቀመው አንድ ነጭ የለም እኛ ውስጥ፣ ከውጪ አናመጣም። Even አሁን ህንድ ይባላል አደለ? Cheap labor ናቸው እነሱ ይባላሉ። Medical professional ሆኖም ማለት ነው። አናመጣም ከዛ። እኛ በራሳችን በኢትዮጵያ ዜጎች ነው የምናክመው። በኢትዮጵያ እጆች፣ በኢትዮጵያ ባለሙያዎች መሰራት አለበት medical tourism ብዬ ነው ማስበው መጀመሪያ። ስለዚህ ለወደፊቱ እንደዛ እንደምንመጣ ተስፋ አደርጋለሁ። እንግዲህ እንደ ዋጋ የአይን ሕክምና ማዕከል so far የሄድንበትን አካሄድ ዝም ብለን ስራችን ስንጀምር እንግዲህ የኢትዮ ኤርትራ ሁኔታ ሲፈታ አንዱ opportunity የተጠቀምነው እኛ ነን። ከኤርትራ መምጣት ጀመሩ ብዙ ታካሚዎች። ስለዚህ ብዙ demand አለ ማለት ነው ብለን አሰብን። ከጅቡቲ መምጣት ጀመሩ፣ ከሶማሊ መምጣት ጀመሩ፣ ከኬንያ መምጣት ጀመሩ። ስለዚህ promising ነው ይሄ። ስለዚህ በትክክል ቢሰራ መልካም ነገር መስራት ይችላል ብለን አሰብን። ይገርማችኋል፣ ዝም አላልንም። እኛ medical tourism በዚህ እያንኳኳን፣ በሌላ እጃችን ደግሞ እነዚህ ሀገራቶች በመጎብኘት ጤና ሚኒስቴር ጋር፣ በ Ministry of Foreign Minister ጋር በመሆን፣ በራሳቸው ኤምባሲ በኩል በመሆን formal በሆነ letter ጽፈን እንደዚህ አይነት ለመስራት ፈልገናል። እንዴት ቻናሉ እንፍጠር? እዚህ መድረክ እናንተ ውስጥ agent ሆነን መምጣት አለብን ብለን ተነሳን። በጣም positive ነው። እኔ ለምሳሌ አስመራ ሄጃለሁ ያለፈው ለዚህ ጉዳይ 2 ሳምንት ቆይቼ ነው የመጣሁት። በጣም positive ናቸው። Ministry of Health ሚኒስትሪዋን አግኝቻታለሁ። For your information ጅቡቲ ሄደናል፣ ሶማሌ ሄደናል። እነዚህ ነገሮች እንዴት በተዋቀረ ሁኔታ መስራት እንችላለን ብለን እንግዲህ so far ብዙ እርምጃ ተጉዘናል። ስለዚህ promising ነው። ሁለተኛ software develop አደረግን። እንግዲህ medical tourism ሲባል ዝም ብሎ በወረቀት የሚሰራ ነገር መሆን የለበትም። የአገር ገጽታ የሚያበላሽ መሆን የለበትም። ስለዚህ እዛ ውስጥ ያለው ሀገር ውስጥ agent ውስጥ የምናስቀምጠው ከኛ ጋር እንዴት link ያደርጋል በ software develop አድርገን ቁጭ አድርገናል። ብሮሸር በሶስት ቦታ ብሮሸር አስተርጉመናል። በ French አስተርጉመናል። በ Arabic አስተርጉመናል። ከየመን የሚመጡት ታካሚዎቻችን ስላሉ በትግርኛም አስተርጉመናል። እንግዲህ ready ነን እኛ ለመስራት ይሄ medical tourism የተባለውን ስራ። ከዛ ውጪም hard currency ም ማስፈቀድ ነበረብን። ከዚህ በፊት የሀገራችን ጉዳይ ሆቴል ብቻ ነው የተፈቀደለት በ hard currency መቀበል እንዲችል። ስለዚህ National Bank ሄደን ማስፈቀድ ነበረብን። እኛ ነን ፈርቀዳጆች ለዚህ። እንግዲህ በ medical ነው የምላችሁ። ልክ National Bank ስንሄድ no፣ እናንተ ኮድ የላችሁም፣ ለሆቴሎች እና ለሆቴል ተያያዥ ያሉት ስራዎች ናቸው hard currency ማግኘት የሚችሉ ማለት መቀበል የሚችሉት የሚል ተነገረን። No፣ እኛ አለን፣ hard currency ይዞ የሚመጣ patient እያለ ለምንድን ነው እኛን ፈቃድ ማናገኘው ብለን ከ National Bank ፈቃድ አገኘን። ስለዚህ እነዚህ ነገሮች በሙሉ ዝግጅት አድርገን እየሰራን ነው የምንገኘው። ከእናንተ ከ medical tourism ወይም ከቱሪዝም ቢሮ ምን እንፈልጋለን ብለን ስናንኳኳበት የነበረውን ችግር ምንድን ነው? Parameter አልተሰጠንም። ሆቴሎች parameter ይሰጣቸዋል። አንድ ሆቴል ለመክፈት 5 star፣ 4 star፣ 3 star ተብሎ ይሰጠዋል። Parameter አለው። እንግዲህ ዝም ብላችሁ አትሰጡትም። ምን ያሟላል? ስለዚህ parameter ቢወጣለት ለኛ guide ይሆነናል። አንድ medical center medical tourism ለመስራት ብቁ ነው ለማለት አንድ፣ ሁለት፣ ሶስት፣ አራት ተብሎ ቢሰጠን ለእኛ ትልቅ ግብአት ይሆነናል። ስለዚህ እሱ ነው እኛ ከእናንተ የምንፈልገው support። Guide አድርጉን። እኛ ዝም ብለን በ emotional ከምንሰራ በእናንተ እገዛ በእናንተ parameter እንጓዝ። ስለዚህ ስታንዳርድ የሆነ medical tourism ይኖረዋል ማለት ነው። ዝም ብሎ ብድግ ብሎ አንዱ medical tourism ልሰራ ነው ብሎ ሊነሳ አይችልም። በ parameter መሰረት መስራት አለበት። ሁለተኛ የተለያየ support ከእናንተ እንፈልጋለን። የተለያየ support ለምሳሌ hard currency አሁን እኛ ያጋጠመን even ይችን ትንሿ የምትመስል breakdown መልስ ለመስጠት $100 ይሰጠናል። 60 ብር $60 ከሆነ የአገልግሎቱ ክፍያ $40 ለመመለስ እንቸገራለን። ባንክ ሄደን ዘርዝሩልን በዶላሩ ስንላቸው አይፈቀድም፣ መዘርዘር አትችሉም። Discouraging። አሁን በዶላር መመለስ ሲገባን በብር እንመልሳለን። ስለዚህ ደንበኛችን በዛ ሰዓት ይነጫነጫል፣ ይናደዳል። ለምንድን ነው ዶላር ሰጥቻችሁ በዶላር ነው መልስ መስጠት ያለባችሁ? ስለዚህ simple ትመስላለች፣ ግን የምንሰራው ስራ እንቅፋት ይሆንብናል። ሁለተኛ discouraging በባንክ በኩል ያለው አሁን rate ኡ percent አለው። ባንክ ዶላር ስናስቀምጥ፣ የ hard currency ዶላር ስናስቀምጥ የተወሰነ percent automatically ወደ ብር ቀይሮ ያስቀምጡልናል። የተወሰነች ብቻ ነው retain የሚያደርጉልን በ hard currency። ለእኛ discouraging ነው። እኛ hard currency የምንሰበስበው ለራሳችን ጥቅም አይደለም። የአገሪቷን የ hard currency እጥረት ግምት ውስጥ አስገብተን ከዛ ያገኘነውን hard currency መድኃኒት ለመግዛት ነው። ሌላ ምንም እንትን የለንም። ስለዚህ አገርም መንግስትንም አናስቸግርም። በሰበሰብነውን hard currency ተመልሰን መድኃኒት መግዛት እንድንችል ይረዳናል። ስለዚህ የአገሪቷን የ hard currency ን እገዛ እናግዛለን በተዘዋዋሪ። ስለዚህ በሞላ ጎደል እንደዚህ ነገሮች ቢደረጉ መልካም ነው ብዬ ነው የማስበው። ስለዚህ ከእናንተ መደረግ አለበት ብዬ እንደ ሀሳብ ማወጣው፣ እንደ summarize ለማድረግ፣ አንደኛ parameter በእናንተ ቢመጣልን፣ በእናንተ እገዛ ነገሮቻችን መስራት ብንጀምር፣ ሁለተኛ ደግሞ በሚያጋጥመን በ hard currency በተለያዩ ነገሮች ደግሞ እገዛ encouraging የሆነ ወይም ደግሞ ተስፋ የሚሰጥ፣ ለስራችንን በጣም ተስፋ ሰጥቶን የምንሰራበትን መድረክ ቢከፈትልን መልካም ነው ብዬ ማስበው። በጣም ነው የማመሰግነው።
ኢትዮ ኢስታንቡል የተባለበት ምክንያት የእነሱን market ማስተዋወቅ ሆኖ ሳይሆን እኛ ሆስፒታሉ የሚሰራው 95% በላይ የሚሰሩ procedure ኦችም ሆኑ OPD ላይ ያሉ visit ኦች በ Ethiopian experts ነው። ኢትዮጵያ ውስጥ ባሉ physicians ነው የሚሰራው። ያቺን 5% ነው ወይም ኢትዮ Turkish ያልንበት ምክንያት ከዛ ካሉ expert ኦች ስለምናመጣ ነው እንጂ solely ይሄ የሆስፒታሉም ኢንቨስትመንትም ቢሆን ከብዙ በላይ 95% እንዳልኳችሁ ስራው የሚሰራው በ local experts ነው። እኛው ሀገር ባሉ specialists and sub specialists ነው። ስለዚህ ስሙ እንደዛ መሆኑ ስራውን በዛ cover ይደረጋል ማለት አይደለም። ያቺን 5% ግን limitless ለማድረግ ነው። ሆስፒታላችን የሚሰጠውን service limitless ለማድረግ ነው። ቅድምም ዶክተር ጃለኒ እንዳነሳችው ቱሪዝሙንም ልናስቀር የምንችለውም ያንን በማድረግ ነው። ያቺን 5% ሰዎች የራሳቸውን equipment ራሱ ይዘው መጥተው ነው ሰርተው፣ locally ሰርተው ተመልሰው ይዘው የሚሄዱት። ያን ኢንቨስትመንት እንድናደርግ በቂ capacity ስለሚያስፈልግ ማለት ነው። ነገሮቹ expensive ናቸው። Demand የሚያደርገው patient ም ቁጥሩም ብዙም ስላልሆነ፣ ግን እነዛን patient ኦች ትንሽም ቢሆኑ ያችን service ማግኘት ስላለባቸው ወደ ውጭ ከሚሄዱ ከዛ ስለምናስመጣ ለዛ ነው ኢትዮ ኢስታንቡል አጠቃላይ ሆስፒታል የተባለው እንጂ ከኢንቨስትመንት ጀምሮ እስከ practice ኡ ድረስ solely በ Ethiopian investor ና በ Ethiopian physicians ነው እየተሰራ ያለው። ቱሪዝሙ ስና generally ስመጣ ከአዲስ አበባ ጤና ቢሮ ብቻ ነው፣ ያም ከአዲስ አበባ መስተዳድር ነው ብዙዎቹን የጋበዛችሁት። I wish ከፌዴራልም አንድ ሰው፣ ምክንያቱም በፖሊሲ ደረጃና ከዛም በላይ ያሉ ነገሮችን እነሱም ስለሚያውቁት፣ ይህንን ለዚህ የተደራጀ የ clinical service office ም ስለነበረ ከእነሱ በጣም more የተሻለም ደግሞ engage ማድረግ ያስችል ነበር። ግን በአጠቃላይ አንድ health care tourism define የሚደረገው በ health care industry ው በ facility እና በሚሰጠው service ነው፣ quality service ነው። እና ሁሉም ነገሮች የመንግስትን involvement ይፈልጋሉ እና የሚወጡ ፖሊሲዎች፣ የሚወጡ ስትራቴጂዎች ይህንን support የሚያደርግ ነው ወይ? ወንድሜ እንዳነሳው ቅድምም መጀመሪያስ locally እዚህ ኢትዮጵያ ውስጥ ተደራሽነትስ አለ ወይ? እሱንም include ያደረገ ጥያቄ ያነሳሉ ያ ስትራቴጂ። ከዛም በተጨማሪ ምን ያህል ነው? አሁን ለምሳሌ የኛ ሆስፒታል ሲቋቋም ከግማሽ ቢሊዮን ብር በላይ ወጥቶበት ነው የተቋቋመው እና ያን ሁሉ ሲደረግ ግን አንድ investor ነው ይህንን፣ well meaning investor ነው ይህንን ሁሉ ያደረገው። እና መንግስት ምን ያህል ነው ይህን እነዚህ አይነት investor ኦችን encourage የሚያደርገው? በተለያየ መንገድ encourage ማድረግ ይችላል እና በምን አይነት መልኩስ encourage ያደርጋል? ምን ያህልስ encourage ያደርጋል? የሚያወጣውስ ፖሊሲ እነዚህን ሰዎች encourage የሚያደርግ ነው ወይስ የሚቀጥል ነገር ነው? እነዚህ ሰዎች ከሌሉበት፣ by the way, government ብቻውን medical tourism ን በ government ሆስፒታል የትኛውም ሀገር ላይ ብትሄዱ፣ እንግዲህ በዓለማችን አንደኛ የምትባለው በ medical tourism ካናዳ ነች አይደል? Even ካናዳ የ health system ኣቸው government subsidize የሚያደርገው private hospitals ናቸው እንጂ government ብቻውን ቱሪዝምን ማቋቋም አይችልም። Private sector ኡን ብቻውን expensive ስለሆነ ያንን ማድረግ ላይችል ይችላል። የካናዳ ብቻ ሳይሆን አጠገባችን ኬንያ፣ ሳውዝ አፍሪካን ብንሄድ በዚህ መልኩ ነው የሚሰሩት። ከዛም በላይ አንተ አንድ ወንድሜ ስታነሳው እንደዚሁ በ grant ነው። ሌላ በተጨማሪ ደግሞ Grants በጣም important ስለሆኑ ማለት ነው። ስለዚህ ያንንስ በማፈላለግና ያንንስ implement በማድረግ ሆስፒታሎች grant እየፈለጉ capacity ያቸውን build እንዲያደርጉ የሚያደርግ policies ይኖራሉ። ሌላኛው በጣም burning issue ነው ብዬ የማስበው፣ እኔ ቅድም ዶክተር ስታነሳው የ physician የ professionals ፍልሰት፣ እኔ እንግዲህ has been almost 18 ዓመት practice አደረግ ነበረ as a physician ከመጀመሪያ ጀምሮ። ይሄ this is the first time እኔ በፊት የምናውቀው younger የሆኑት፣ እኔ በእኔ generation younger የሆነው professional ነበር መውጣት የሚያስበው። አሁን ግን በ sub specialty level ላይ ያሉ፣ ቅድም እንዳልሽው family ምናምን የመሰረቱ ሰዎች ሁሉ exodus ነው የሚመስለው። የሚሄዱት ደግሞ ሩቅ አይደለም፣ ቅርብ ነው። እዚቹ regional ነው። ወደ western ም አይደለም፣ Europe ም አይደለም፣ regionally። ይህንን curb ለማድረግ መንግስት የሚወስደው፣ ምክንያቱም እኔም ጓደኞቼም ናቸው፣ ብዙ ሰው witness የሚያደርገው ነገር ነው እና ይህንን ለማስቀረት የሚቀረጽ ፖሊሲ፣ ምክንያቱም at end of the day rely የምናደርገው በእነዚህ physician ኖች ነው፣ በእነዚህ ሐኪሞች ነው። ስለዚህ ይህንን ለማስቀረት የሚደረገውም ጥረት ከፍተኛ መሆን አለበት ብዬ አስባለሁ። Thank you.